በአፋርና በሶማሌ ህዝቦች መካከል ከሳምንት በፊት በአፋር ክልል ሚሌ ወረዳ የተጀመረው የሰላም ኮንፈረንስ በገዋኔ ወረዳ እንድፋው ቀበሌ ቀጥሎ በእርቅ ተጠናቋል። የሁለቱን ህዝቦች ሰላም አደጋ ላይ ለመጣል ግጦሽና ውሃን እንደ ምክንያት በማድረግ የተቀሰቀሰው ያለመግባባት በሁለቱ ህዝቦች ህይወትና ንብረት ላይ ከፍተኛ ጉዳት ማድረሱም ተገልጿል። የኮንፈረንሱ ተሳታፊዎች እርቀ ሰላም መካሄድ እንዳስታወሰው ተናግረው በሰላም ጉዳይ ላይ በስፋት መሰራት አለበት ብለዋል።
ከሰላም የሚፈረስ የሚፈልገው ሰዎች አለ፣ ከጀርባ የሚመጡ ሰዎች አለ። ይህ ሰዎች እኛ ዕንድፎ ያለው አመራር ከአሁን በኋላ ዕንድፎ ያለው ሑስብና ዕንድፎ ያለው ወጣት ከአሁን በኋላ እኛ ዕንድፎ ሑስብ ሆነ ሰላም እንፈልጋለን። የዕንድፎ ወጣት ሰላም እንፈልጋለን። ይሄ ሁላችን እኛ አካባቢ ያለው የገበሬ ነው ያለው፣ የፍየል እረኛ ነው ያለው። ይሄ ሰው ሰላም ነው የሚፈልገው። የዕንድፎ አካባቢ ያሉ እንዳለ ያለው የፍየል እረኞች እና የገበሬዎች ሰላም ይፈልጋል። እነሱ እንዳለ ሰላም ይፈልጋል።
ሰላም ያልኔ ባሄ።
ለዚህ ሰላም ያበቃንን አላህ እናመሰግነዋለን። በቀጣይ በጋራ ሰላማችንን መጠበቅ አለብን። ከዚህ በኋላ ሰላማችንንና አንድነታችንን አደጋ ላይ ለሚጥሉ ኃይሎች ክፍተት መፍጠር አይገባም።
የአፋር ክልል ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ቢላ አህመድ እንደገለጹት በሁለቱ ወንድማማቾች ህዝቦች መካከል የተፈጠረው ግጭት በእርቅ መፈታቱ መልካም አጋጣሚ መሆኑን አስረድተዋል። በቀጣይም ለግጭት መንስኤ የሆኑ የመልካም አስተዳደርና የልማት ጥያቄዎችን ለመፍታት በጋራ እንሰራለን ነው ያሉት።
አጠቃላይ በመሀል ላይ ገብቶ የነበረው ግጭት በዚህ ላይ አስቁመን ሁለቱም ህዝብ እንደነበረ ሰላም እና እንደነበረ በማንኛው ነገር በትምህርትም ሆነ ጤናም ሆነ ልማት ለማግኘት ለመስራት ሰላም ነው ከሁሉ በፊት የሚቀድመው። ሰላሙን ሰላም አስቀድመን ይሄ የተለያየ ኮንትሮባንዲስቶችና በፌስቡክ ሲላክ የነበረው መልእክቶችን በተለያየ በኩል የራሳቸው ፍላጎቱን ለመሳካት ያልሆነ ግጭት ገብቶ የነበረ ህዝብ ነውና ይሄን ደግሞ የማይጠቅም ስለሆነ ሞት አይጠቅምም፣ መኖር ነው የሚጠቅመው። ይሄ ደግሞ ሁለቱም ህዝብ ሲናወያይ ደግሞ ህዝቡ በደስታ ነው የተቀበለው።
የአፋር ክልል ምክትል ርዕሰ መስተዳድር አቶ ኡስማን መሐመድ በኩላቸው ለ11 ወራት በሁለቱ ህዝቦች መካከል የተፈጠረው ቀውስ አስከፊ እንደነበር አስታውሰው ከዚህ በኋላ ሰላም በጋራ መጠበቅ እንደሚገባ አሳስበዋል።
Tabanke inke alse uddur fanaha.
በተፈጠረው ግጭት ከፍተኛ ጉዳት ነው የደረሰው። ከዚህ በኋላ ማንም የጥፋት ኃይል በመሃላችን እንዳይገባ በማድረግ ሰላማችንን፣ ፍቅራችንንና አንድነታችንን በማጠናከር ወደ ልማት ፊታችንን ማዞር ይገባል።
የእርቀ ሰላም ኮንፈረንስ በቀጣይም በገዋኔ፣ አዋሽና ሰመራ ከተሞች እንደሚካሄድ የዘገበው የአፋር ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት።